እኔ ከእሷ ከተናገረችው ይልቅ የተነገረላት አዳነች አቤቤ አሜን ብላ መቀበሏ ነው እኔ የገረመኝ።
እንዴት የሃይማኖት አባቶች ማብራሪያ አልጠየቁም?
ከተሰራው ይልቅ የጠፋው ጥፋት፣ የፈረሰው ቤት ምንም አይመስላቸውም።
ሞቷል ማለት እኮ ነው መምህር።
አባቱ ዳኛ ልጁ ቀማኛ እኮ ነው። ብልጽግና ለብልጽግና እንዴት ትከሳለህ?
አበባ የምንተክለው ገነት ይጠብቀናል የተባለው እንደ ቀልድ ታልፏል።
ሰማያዊ ሚስጥርን ከምድራዊ ጋር የሚያገናኝ መሪ።
ወደ ቅድስት ሀገር ኢየሩሳሌም ኦርቶዶክሳውያን እንዲሄዱ የሚያበረታታ ምንም ነገር የለው።
ኢትዮጵያን የሚጠቅም የፖለቲካ ፓርቲ የለም። ይግባኝ ለክርስቶስ እንዳሉ ብፁዕ አባታችን።
ግልባጭ ለመንግስት እድሜም ተጭኖ አንዳንዴ ሰው ይሄድ ሄድና ወደታች ነው የሚሄደው። ዶክተሯ ይመስለኛል በምድር የመኖር ጊዜ የጨረሱ ወደታች ደግሞ እየመጡ ይመስለኛል።
የኢትዮጵያ ይዞታ ነው የሚል እምነት አለው ወይ?
ፍጡር ከፈጣሪ በልጦ አያውቅም።
በጡንቻ ይነግሳል፣ በጡንቻ ይወርዳል። በመሳሪያ ይነግሳል፣ በመሳሪያ ይወርዳል።
ራስን ለሌባ ለዘራፊ ስጥ ማለት ነው። ሌላ ነገር
ዶክተር አብይ ነበር መከሰስ ያለበት።
እግዚአብሔር ቀርተው እነሱ ሊባርኩን እኮ ነው። ህዝቤንና ሀገሬን ባርክ ያለው ሊሉን እኮ ነው። ምክንያቱ ከፈጣሪ በላይ ተብሏል። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም ነው። እንግዲህ
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። እንኳን ለብርሃነ ትንሣኤው በሰላም በጤና ደረሳችሁ። ዛሬም እንደወትሮ ሁሉ ከሳምንታት በፊት በዚህ ስቱዲዮ የተለያየነው ሁለት የእናንተው ልጆች ዛሬ መልሰን ከትንሣኤው በኋላ ደግሞ ሊቀ ትጉሃን መምህር ደረጀ ነጋሽ ጻዕዳ መስለው እኔም ፕሮቶኮሉን ጠብቄ ተመልሰን ተገናኝተናል። እንኳን ደህና መጣን አይደለ መምህር?
አዎ፣ እንኳን ሰላም መጣን።
በጣም ጥሩ። እንግዲህ ለዛሬ የሚሆን አንድ ጉዳይ እናነሳለን። ነገ ደግሞ የሚቀጥል ሌላ ጉዳይ አለን። ዛሬ የምናነሳው ወደ ቅድስት ሀገር ኢየሩሳሌም መሄድን ስናስብ የመጀመሪያ ምርጫችንና ምንም ሌላ ምርጫ የሌለን አንዱ የሀገር ምልክት የኢትዮጵያ አየር መንገድ ነው። ወደ እስራኤል በምናደርገው ጉዞ ላይ እኛ በተሳፈርንበት በረራ ያን ያህል አበረታች ሆኖ አላየነውም። ወደ እስራኤል ኢትዮጵያኖች እንዲሄዱ የማይፈለግ ሁሉ እስኪመስል ድረስ እነዛ አይነት ጫናዎችን አይተናል። ከእሱ ጋር እናነሳለን በኢትዮጵያ አየር መንገድ። በሌላ ጎኑ ደግሞ እዛው ሀገረ እስራኤል ሆነን ቁጭ ብለን አንድ የሚያስደነግጥ ራስን ክው የሚያደርግ ጆሮን ጭው የሚያደርግ ነገር ሰማን። እኛ ክርስቶስ ተወልዶ ተሰቅሎ ሞቷል አርጓል ብለን ለመሳለም ሄደን የክርስቶስን እግሮች የረገጡባትን ቦታ ለመርገጥ የተወለደበትን ቦታ ለማየት የሰራውን ድንቅ ተአምር ለመስማት እዛ ስንገኝ መሀል አዲስ አበባ 99% የአማኝ ሀገር ነች በተባለችበት ቦታ ላይ አንዲት ግለሰብ ተነስታ የከተማዋን ከንቲባ ከእግዚአብሔር በላይ ነሽ ብላ ሾማት አስደንግጠናለች። እና ስለዚህ ጉዳይ በደንብ እናነሳለን ማለት ነው በክፍል ሁለታችን። በነገው ደግሞ ስለ ቅድስት ሀገር ኢየሩሳሌም አጠቃላይ ጉዞዎች እዛ የነበረን ምን ይመስላል፣ ዴር ሱልጣንና ኢትዮጵያዊነትስ እንዴት ይሁን፣ ስለ ዮድ አቢሲኒያ የጉዞ ዝግጅት በአጠቃላይ በዛ ስላገኘነው ሁሉ የምናነሳ ይሆናል። ዛሬም ከኛ ጋር ቆይታ ሊያደርጉ ኢትዮጵያና ኢትዮጵያዊነት ሲነሳ ከፊት የሚቀድሙት ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኛ ጋር ቆይታን ያደርጋሉ። ቀዳሚ ወደሆነው ጉዳይ እንሂድ።
መልካም።
የኢትዮጵያ አየር መንገድን ወደኋላ እናደርገውና እንግዲህ ከሰውና ፈጣሪ የተወዳደረበትን እንየው። ተአምራቱ በተሰራበት መጽሐፍ ቅዱስን እየተረማመድን በምንሄድባት ቅድስት ሀገር ላይ ሆነን ላውም እኛ ኢትዮጵያውያን አማኞች ነን፣ የክርስቲያንም ሀገር ናት ብለን የምናስባት ኢትዮጵያ ወይዘሮ ይቅርታ ዶክተር ያው በተሰጣት ማዕረግ መንጠቅ ስለማንችል ዶክተር እመቤት ክብርት ወይዘሮ አዳነች አቤቤን ከእግዚአብሔርም በላይ ሰርቶልናል ብላ በትንሣኤ ቀን የተናገሩት ንግግር እንዴት ተመለከቱት? እኔ የኔን ትላንትና በደንብ ስላልኩት
ብዙ የምጠብቀው አይደለም፣ ለእኔ ምንም ነው። ምክንያቱም ከእሷ በፊት ዳንኤል ክብረት አንዴ ጠቅላይ ሚኒስትሩን ሲናገር የሚቆጫችሁ ጊዜ ይመጣል ብሎ ተናግሮ ነበር። አላወቁትም ጠቅላይ ሚኒስትሩን ብሎ ተናግሯል። እንግዲህ እና ደም መፍሰስ ከሆነ የሚቆጨን፣ ሞት፣ መታረዝ፣ መፈናቀል ከሆነ የሚቆጭ ሌላ ነገር ነው። እንግዲህ የተማረ የቤተክርስቲያን ልጅ ያልከው ሰው ይሄን ካለ ከምዕመን ሰው ደግሞ ይሄ ቢባል ብዙ አይደንቅህም። ያው ሀገሪቷን ያጠፉት የተማሩ መሀይሞች ናቸው። ክብር ለሚገባው ክብርን ትተው ለማይገባው ክብርን መስጠት እጅግ ነውር ነው። በሌላ መልኩ ኃጢአትም ነው። ይሄ እኮ ዶግማ ነው። የሰውን ልጅ ከእግዚአብሔር በላይ ማድረግ ከኃጢአት በላይ ኃጢአት ነው እና እግዚአብሔር በመንግስቱ ደግሞ ቀናይ ነው። ትልቅ ድፍረት ነው። ንስሐ የሚያስፈልገው ክፋት ስራ ነው የተሰራውና እኔ ከእሷ ከተናገረችው ይልቅ የተነገረላት አዳነች አቤቤ አሜን ብላ መቀበሏ ነው እኔ የገረመኝ። እንደዚህ አይነት በአደባባይ የተባለውን በአደባባይ ስህተት ነው ማለት ነበረባት። ለምን ውዳሴ ከወደድክ ምንም ቢሉህ አሜን ብለህ ትቀበላለህ። ያ ነው ክፋቱ፣ ገባ? ያ ነው መጥፎነቱና ናቡከደነጾር እኮ ትዕቢቱ ነው ሳር እንዲግጥ ያደረገው። ራሱን በቃ አስተካከለ የሰራዋት ከተማዬ ሲል እንደዛ አይነት እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋና ሞገስን ይሰጣል ይላልና 7 ዓመት ሳር እንዲግጥ ነው ያደረገው። እዚህ ምን ጊዜም የሚታበዩ ሰዎች፣ ውዳሴ የሚፈልጉ ሰዎች ሌሎች የፈለጉትን መልአክ እግዚአብሔር አጥቦ እጁን ታጥቦ የሰራቸው የፈጠራቸው አድርጎ ሲነገራቸው አሜን ብለው ስለሚቀበሉ በትዕቢት ይሞላሉ። እና እኔ ከዶክተር እመቤት ይልቅ ከንቲባ አዳነች ናት ያዘንኩባት። እንደዚህ አይነት ንግግር ሲነገር እንዲህ አይነት ንግግር ሊደረግ አይገባም መባል ነበረበት እንጂ የማያስፈልግ ውዳሴን ሲደረግ አሜን ብሎ መቀበል ተስማምታለች ማለት ነው። ከእግዚአብሔር በላይ እኔ ስራ ሰርቻለሁ የሚለውን ተስማምታለች እና ያሳዝናል። በቃ ብዙ ነው የምታየው እኮ አሁን እኛ ሀገር ላይ በተለያየ የኃላፊነት ወንበር ላይ የተቀመጡ ሰዎች የሚናገሩት እንደው አደባባይ የወጣ ነውን ስለሰማን ነው እንጂ በድብቁ የሚደረገውን ነገር ብታይ በቃ ጆሮን ጭው የሚያደርግ ነውና።
አዎ፣ እንደ ቀልድ ነው ወይ ልንታይ የሚገባው? ለምሳሌ የመንግስትን ወንበር የሚነካ ነገር ብንናገር አሸባሪ፣ ሀገር አፍራሽ፣ ሀገር ለመበተን ምናምን ተብሎ ይከሰሳል። ይሄ 99% አማኝ የሆነው ማህበረሰብ ክርስቲያኑን እንኳን ብናስበው ብዙ ነው ብለን በምናስብበት ጌታ ተወልዷል፣ ሞቷል፣ አርጓል፣ ዳግም ይመጣል ብለን የምናስበውን ፍጡር ይበልጣል ብላ ነው ይቺ ሴትዮ እየተናገረች ያለችው። ይሄ የህዝብንስ እሴት የህዝብንስ ማንነት መናድ አይበል። እኔ ሌሎች ክርስቲያን ሀገሮችም እኮ ኢትዮጵያ ላይ የሚነሱ ናቸው። ምክንያቱም የነሱ ክርስቶስ የሚበልጠው ሰው አለ ብለው የሚያምን አይደለም ክርስቲያን። እንደ ቀልድ ነው ወይ የሚታለፈው?
እሱ ይኸውልህ ሃይማኖታዊ እሴቱን እኮ ነክተዋለች። ፍጡርን ከፈጣሪ በላይ ካደረገች ሃይማኖታዊ እሴት ነው። የሃይማኖት ተቋማቶችም ይቃወማሉ። አግባብነት የለውም ብለው ይሄን ነገር በአደባባይ መገሰጽ አለባቸው። ለሌላውም ትምህርት ይሆናል። የትኛውም ሃይማኖት እስልምናውም ክርስትናውም ቢሆን ፍጡር ከፈጣሪ በላይ ነው የሚል አስተምህሮት የለውም ማንም። ስለዚህ ይሄ አካሄዱ በራሱ ስህተትም ነው፣ ጥፋትም ነው። ቅድም እንዳልኩ ደግሞ ኃጢአትም ነው። እግዚአብሔርን መበደል ነው፣ ማሳዘን ነው። ለጥቅም ብለህ፣ ለፖለቲካ ብለህ፣ ለተለያዩ ነገሮች ብለህ የማይሆነውን ነገር ማድረግ በራሱ ታሪክንም ማጥፋት ነው፣ የራስህን ታሪክ ማጥፋት ነው። ምክንያቱም የሚቀጥለው ትውልድም ያየዋል እና quote አድርጎ የሚያነሳው ሁልጊዜ በ negative ነገር ነው። እና እኔ ዶክተር እመቤት እኔ ምን እንደነካት አላቅም። እኔ ቢቻል ጸበል ብትጠመቅ መልካም ነው ኦርቶዶክስ ከሆነች። ከዚህ በፊትም እንደዚህ በዓላትን በመዝለፍ ሰው ውስጥ ገባች። ይኸውልህ ክብርህ ህዝብ ነው። ስልጣን ያልፋል። ነገ ብልጽግና አይኖርም። ታሪክና ህዝብ ግን ይኖራል። ታሪክን ለምን ታጠፋለህ? እንደው ለማወደስ ብለህ እንደው ሌላ ውዳሴ አጣህ እንዴ? ከመላእክት ጋር እንኳን ልታወዳደር እኮ አይገባም የሰው ልጅ። እና ፍጹም አስነዋሪ የሆነ ንግግር ነው የተደረገው። አባቶችን መገሰጽ መቻል አለባቸው። እሷም ደግሞ ወደ ቀልቧ ብትመለስ መልካም ነው። እኔ በዚህ እድሜዋ ጥሩ አይመስለኝም።
ግን ሊቀ ትጉሃን እንደው በምድር ሲኖሩ ብዙ ማሽቃበጦችን አይተናል። ግን በዚህ ደረጃ የሚደርስ ማሽቃበጥ ማለት ከዛ በላይ ልንለው አይገባም። ክብርት ከንቲባዋ እየሰሩ ያሉት ስራዎች እኮ አሉ። ምንም የሚካድ ነገር አይደለም ከተማ ውስጥ ላይ የምናየው። ግን ክብርት ከንቲባዋ ወደ ቦታቸው ሲመጡ እንዲቀመጡ አይደለም ህዝብ የመረጠውም አካል ባንክ ሰጥቷል አይደል? ግብር ይከፍላል ሰው፣ የተከፈለለት ግብር ነው እየተከፈለ ያለው እንጂ በመና በጸሎት ከእግዚአብሔር የተገኘ ሀብት አይደለም እየተሰራ ያለው። በህዝቦች የተሰበሰበ ሀብት፣ የህዝቦች የጋራ ውጤት፣ መሪ እስከተባለ ድረስ ደግሞ ለመስራት ነው። ያንን በትክክሉ መግለጽ አግባብ ሊሆን ይችላል። ከፈጣሪ ጋር ግን እስከ ማወዳደር ሲመጣ ራሱ ብልጽግና ነኝ የሚለው አካል ፓርቲው በራሱ የፓርቲው አንድ አካል ነው አይደለ? No፣ ፓርቲያችን ከፈጣሪ ጋር ወይም ደግሞ ከማንም ቤተ እምነት ጋር የሚወዳደር አይደለም ብሎ መግለጫስ መስጠት አልነበረበትም ወይ? አይወክለንም ብለው ይሰጡ የለ እንደ አንድ ነገር ሲመጣ?
አዎ፣ ይኸውልህ ሁለት ነገር ነው የማየው። የመጀመሪያ ለእኔ ክብርት ከንቲባዋ ሰርታለች የሚለውን አልቀበልም። እኔ ከተሰራው ይልቅ የጠፋው ጥፋት፣ የፈረሰው ቤት ነው ቢበልጥብኝና እኔ ውዳሴውን አልቀበልም። ካባ መሸለሟን ከዚህ በፊትም ተቃውመናል። ብፁዕ አቡነ ሄኖክ እንዴት ካባ ሸለሙ ብለን ተቃውመናል። እና ያ የኔ አመለካከት ነው፣ የሚዲያው ሳይሆን የኔ አመለካከት። በፍጹም በብዙ ነገር ተጠያቂ አሁን ያሉትን ባለስልጣናት በብዙ መልኩ በሕግ ተጠያቂ የሚያደርግ ስራ ሰርተዋል። ሌላው ባለስልጣናቶቻቸው ውዳሴ ይፈልጋሉ። ምንም በላቸው ምን ውዳሴ ይቀለባቸው ነው።
በዚህ ልክ ሞተዋል ማለት እኮ ነው መምህር።
ምንም አይመስላቸውም። ይኸውልህ ምድርን ያለውን ችግኝና ሰማይ ያለውን ገነት የሚያወዳድር መሪ እኮ ነው ያለን። ገነት እኮ ማለት በሰው ሕሊና ውስጥ ልትሳል የማትችል ነው። የመንፈስ እርካታ የሚገኝ ቦታ እንጂ የዛፍና የችግኝ ጉዳይ አይደለም። የመናፈሻ ጉዳይ አይደለም። ገነት ያለው እግዚአብሔር የሚገኝበት ቦታ ነው። ዕጣኑ ያለው እነዚህ 24ቱ ካህናት ሰማይ የሚያጥኑበት ቦታ ነው። መላእክቶች የሚዘምሩበት ቦታ ነው። ምስጋና ምግባቸው፣ ምግባቸው ምስጋና የሆነ ስፍራ ነው። ቅዱሳን ብቻ የሚገኙበት፣ የማይጋቡበት፣ የማይዋለዱበት፣ የማይራቡበት ትልቅ ስፍራ ነው ገነት ማለት። የመጨረሻው እኮ ነው። ከዛ በኋላ ለፍርድ ሲመጣ ሂዱ እናንተ እርጉማን፣ ኑ እናንተ አባቴ ብሩካን ሲል ደግሞ መንግስተ ሰማያትን ያወርሳል። ስለዚህ ሰማያዊ ሚስጥርን ከምድራዊ ጋር የሚያገናኝ መሪ አንተ ፈጣሪ ነህ፣ ፈጣሪ እንኳን እንዳንተ አልሰራም ብትለው አሜን ብሎ ነው የሚቀበለው። ምክንያቱም መሪዎቻችን በሙሉ ብዙውን ጊዜ አይተህ ከሆነ ውዳሴ ነው የሚጥላቸው። የወደቀውን ነገር የጠፋውን ነገር እንዳያዩ የሚጋርዱት እነዚህ አጠገብ ያሉ ሰዎች ናቸው የሚያቀርቧቸው። ይኸውልህ በፊልጶስ ቂሳሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰዎችን የሰው ልጅ ማን ይሉታል? ሙሴ ይሉሃል፣ ኤልያስ ይሉሃል፣ ከነቢያት አንዱ ይሉሃል። ለምን ፈጣሪ ነው ብሎ አልተቀበሉም። አምላክ ነው ብሎ አልተቀበሉም። ፍጡር ነው ብሎ ነው የተቀበሉት። እናንተስ ማን ትሉኛላችሁ ሲል አንተ የሕያው እግዚአብሔር ልጅ ነህ አለ ቅዱስ ጴጥሮስ። ይህንን ስጋና ደም አልገለጠልህም፣ የአባቴ ሚስጥር እንጂ የአባቴ ጸጋ እንጂ። አንተ አለት ነህ፣ በዚች አለትነት ላይ ቤተክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያነዋውጿት አይችሉም። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን ብሎ ሽልማትን አገኘ፣ ማሰር መፍታትን። ጴጥሮስ ትክክለኛ መልስ ስለመለሰ ነው አምላክነቱን አውቆ። ሌሎቹ ደግሞ አምላክነቱን ስላላወቁ የተሳሳተ መልስ ነው የሰጡት። እኛ ጋር አሁን ቤተ ክህነትም ሆነ ቤተ መንግስት ይሄ ጥያቄ አይጠየቅም። ህዝቡ ምን ይለናል፣ እናንተስ ምን ትሉኛላችሁ ቢባል አይፈልጉትም። አጠገብ ያለውም ትክክለኛ መልስ አይሰጥህም። አንተ እንዲህ ነህ፣ አንተ በድለሃል፣ አንተ ደም አፍስሰሃል፣ አንተ ፍርድ አጓድለሃል፣ ድሃ በድለሃል፣ አፍርሰሃል፣ አስነብተሃል አይልም፣ ያወድሳል። ሰውማ አንዴ ተመቸን፣ በጣም ጥሩ ነው ያሉት። ሲፈልጉ እኮ ቴሌቪዥን ላይ የሚፈልጉትን ሰዎች አውጥተው እንዴት ነው ስራችን ብለው መልካም ነው ብሎ የሚመሰክር ሰውን ታገኛለህ። ልክ መሪ ሲቀየር ወይንም ስርዓቱ ሲቀየር ደግሞ ሲኮንን ታየዋለህ። አንዳንዴ ግርም የሚለኝ ትዝ ይልህ እንደሆነ የቅንጅት ጊዜ ቅዳሜ ሆ ብሎ ወጣ ለኢህአዴግ፣ እሁድ ለቅንጅት ወጣ። ቅዳሜ ለቲሸርት ነው የወጣው፣ ለመመሳሰል ነው የወጣው። እሁድ ያው ሰው እኮ ነው ደግሞ እሁድ በብዛት ሆኖ የወጣው።
እሁድ የቅንጅት ነበረ።
እሁድ የቅንጅት
ዘፈን ሁሉ ትላንት ለቲሸርት ዛሬ ለህይወት የሚመስል
በቃ ይኸውልህ እንዲህ አይነት ነውና ያን ያልኩት እንዲህ ተብዬ ነው፣ በስራዬ ላይ ጫና መጥቶ ነው፣ ለሆዴ ነው የሚል ይሄ እኮ ውዳሴ በመንፈሳዊም ቤት አለ።
አዎ መምህር፣ እኔ በጣም ደንግጬ ነው አሁን ውይይቱን እያደረግን ያለ ነው። ይሄ የህይወት የሞት ጉዳይ ነው። የመጨረሻው ቤታችን ሰማይ ነው እስካልን ሰማይና ምድርን የዘረጋ ብለን የምንማጸነው አምላክ ያለ ኦክስጅን ያለ ክፍያ አየር የሚሰጣን፣ ሌሊቱን አንግቶ በብርሃን የሚተካልን፣ ክረምቱን በበጋ አምጥቶ ወንዞችን እስከ ሙላታቸው ሞልቶ እሱን አምነን የምንበትነው ዘር ለቅመን እኮ ነው ኤክስፖርት እናደርጋለን ብሎ መሪ እቅድ የሚያደርገው። ይሄንን መሪ ከሰማዩ ጋር ተወዳድሮብናል። እንዴት የሃይማኖት አባቶች ማብራሪያ አልጠየቁም? ቤተ ክህነቱ ተነክቷል ብለው እኮ ጥቁር ልበሱ ብለውናል። እግዚአብሔር ተነክቷል ብለው ውጡ ለምንድን ነው የማይሉት? ጠይቁ ለምንድን ነው የማይሉት?
አይ ነጋሽ፣ ጽድቁ ቀርቶ በቅጡ በኮነነኝ ነውና ሲጀመር ብዙ ስራዎች እየተሰሩ ባለበት ሀገር ላይ እንዲህ አይነቱንም ነገር ትኩረት ላይሰጡበት ይችላሉ። አንተ እንዳልከው ጉዳዩ በጣም መጥፎና ከባድ የሆነ ለትውልዱም መጥፎ አሻራ የሚጥል ነው። ምክንያቱም ኢትዮጵያ ሃይማኖት ሀገር ናት፣ ኢሉሚናቲ አይደለችም። Secret society ን የሚከተሉ ሰዎች ይኑሩ እንጂ ሀገሪቷ እንደ ሀገር የምትከተል አይደለችም። እዚህ በሃይማኖት ደረጃ ሃይማኖት አይነኬ ነው። ሃይማኖት በነገራችን ላይ ከማይነኩ ነገሮች አንዱ ሃይማኖት ነው።
ዶግማ የማይነካ ነገር ነው እና ፈጣሪ ብለን የምንለው ሙስሊሙም ክርስቲያኑም ፈጣሪ ከፍጥሯን ሁሉ በላይ ብሎ የሚቀበል ነው እና እንዲህ አይነት ነገር ሲነካ ቀድሞ መናገርና መገሰጽ ያለባቸው ቤተ እምነቶች ናቸው። ግን ይህን ነገር አትጠብቅ። ብዙ ነገሮች በሀገር ላይ ሲሆን እኮ ከስንት አንዴ ውግዘት ይሆናል እንጂ ሰዎች እንደ ቅጠል ሲረግፉ ወጥተው ያወግዛሉ ብለን የምንጠብቅበት አይደለም እየሆነ ያለው። ዋናው ነጥቡ ምንድን ነው? እነዚህ የኛ ባለስልጣናት አምልኮት ያላቸው ይመስላሉ እንጂ አምልኮት የላቸውም። የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል ይላል መጽሐፍ። አምልኮት ካለህማ ይሄ ነገር ትክክል አይደለም ነው እኮ የምትለው። ይሄ እኮ አይሆንም። ከስርዓት ፕሮቴስታንት ናት አይደል አዳነች? በፕሮቴስታንት ሰው ከፈጣሪ ይበልጣል የሚል አስተምሮት የላቸውም አይደል? ይሄ ስህተት ነው ትላለህ። ግን አምልኮት መልክ ነው ያላቸው እንጂ የሸፈናቸው ፖለቲካና ውዳሴ ስለሆነ ምንም ብትላቸው ዝናብ አዝነበናል እያሉ አይደል እንዴ?
አዎ፣ እሱ እንግዲህ ቴክኖሎጂውን ነካክተው ሊሆን ይችላል። አሁን እኔ የምለው በፕሮቴስታንት ቤተ እምነት ውስጥም ያሉ እህት ወንድሞቻችን ይሄንን መቃወም መቻል አለባቸው። በካቶሊክም ያለው፣ በኦርቶዶክስም ያለው፣ even በሙስሊምም ያለው ፍጡር ከፈጣሪ በልጦ አያውቅም። አንደኛ የድፍረት ኃጢአት ነው የተሰራው። እሱን እግዚአብሔር ራሱ ይቀጧል። እኛ እኮ በጉባኤ የተወገዘው ወልድ ፍጡር ነው የሚለው ሀሳብ ስለመጣ ነው። የድፍረት ኃጢአት በሀገር ተሰርቷል ስንል
ቆስጠንጢኖስ ንጉሱ ስለነበረ ነው ያኔ እኮ አርዮስ የተወገዘው። ቆስጠንጢኖስ ንጉሱ አስቀምጦ በሉ ተነጋገሩ ብሎ አስተምሮት 318ቱ ሊቃውንት አበው በኒቅያ ጉባኤ አወገዙት። አሁን ቆስጠንጢኖስን ኢትዮጵያ ውስጥ ትጠብቃለህ እንዴ?
መምህር፣ ቀስ እያለን እየተለማመድን ነው። በፓርላማው ፊት አበባ የምንተክለው ገነት ይጠብቀናል የተባለው እንደ ቀልድ ታልፏል። ያ ማለት አበባ ያለበት ቦታ ከተገኘ ጾም፣ ጸሎት፣ ስግደት አያስፈልግህም። በቃ ገነት እዚህ ቀርቦላል ነው። ሀገረ እስራኤል ላይ ምን አይተናል? በአይን አይተናል። እንትን ምንድን ላይ ነው?
የባህይ መናፈሻ።
የባህይ መናፈሻ።
ገነትን በምድር።
ገነትን በምድር ተብሎ፣ ክቡራን ተመልካቾቻችን፣ ሃይፋ ላይ ነው። ይሄን ምስል ተመልከቱት። ይሄን የምታዩት ምስል አለና ባሃዮች ገነት ነው ብለውታል። ይሄንን እኛ ግን እንደዛ ምናምን አይደለም፣ እንደዛ ምናምን አይደለም። ያ ታለፈ። አሁን ደግሞ ፍጡር ከፈጣሪ በላይ ነው ሲባል እድሜም ተጭኖ አንዳንዴ ሰው ይሄድ ይሄድና ወደታች ነው የሚሄደው። ዶክተሯ ይመስለኛል በምድር የመኖር ጊዜ የጨረሱ ወደታች ደግሞ እየመጡ ይመስለኛል። ወለምታ ሊሆን ይችላል። Okay፣ ወለምታ ሊሆን ይችላል። የግል ግን የተወደሰው ሀገር እመራለው የሚል መሪ ነው። ሀገር ደግሞ እመራለሁ ብሎ የሚቀመጥ መሪ የሁሉም ነው። እሱም ደግሞ አማኝ እንደሆነ ነው የሚነግረን። ሌላው ይቅር እኮ የምናምነውን ሰዎች የምንፈልገውንም ይሁን የማንፈልገውም ሲነገረን መጨረሻ ላይ እግዚአብሔር ኢትዮጵያና ህዝቦቿን ነው ልጆቿን ይባርክ ይባላል። እግዚአብሔር ቀርተው እነሱ ሊባርኩን እኮ ነው። ይስቃሉ እንዴ መምህር? በቃ እኔ ህዝቦቿንና ህዝቤንና ሀገሬን ባርክ ያለው ሊሉን እኮ ነው። ምክንያቱም ከፈጣሪ በላይ ተብሏል። ምንድን ነው ነገሩ? ይሄን
አዎ፣ ልክ ነው። አሁን ይኸውልህ አንደኛው እኔ ከነሱ ሳይሆን ብዙ መጠበቅ ያለብኝ ዶክተር እመቤት ይቅርታ መጠየቅ አለባት ወጥታ ለተናገርኩት ንግግር ላሳዘንኳችሁ ብላ፣ እንደገና ደግሞ እንደ ሃይማኖቷም ንስሐ መግባት አለባት ብዬ ነው ማምነው። ፍጹም ስህተት ስለሆነ እንዳልኩ በታሪክ ደረጃ የሚቀመጥ document ስለሆነ እሷም ብታርፍ ነገ ጠዋት ቤተሰቦቿ የሚሰደቡበትና አንገታቸውን የሚደፉበት ንግግር ነው። ከድንጋጤም ይሁን አምናበትም ይሁን አምልካትም ይሁን ላደረገችው ስህተት፣ ምክንያቱም ሕሊና ቆሽሻለች። ሕሊና ንጹህ ሕሊና ማቆሸሽ በጣም በጣም የኃጢአቶች ሁሉ ኃጢአት ነው። ማሰናከያ ሆናለች። ማሰናከያ ከምትሆን የድንጋይ ወፍጮ አንገት ላይ ታስሮ ወደ ጥልቅ ባህር ብትገባ ብትጣል ይሻላል ይላልና መጽሐፍ። ከባድ ነው። ቅድም እንዳልከውም የድፍረት ኃጢአት ነው። የድፍረት ኃጢአት እንዳይገዛኝ እኔም ባሪያህን ጠብቅ ይላል ቅዱስ ዳዊት እና ከባድ ድርጊት ነው የተደረገው። ስለዚህ ለሌሎቹም ማስተማሪያ ይሆን ዘንድ ወጥታ ይቅርታ ብትጠይቅ መልካም ነው ብዬ አስባለሁ። የደነደነ ልብ ካላትና ፖለቲካው ከበለጠባት ደግሞ ምንም አትጨነቅ። እግዚአብሔር ሲመታ አይታይም ሲጥል እንጂ ግድ የለም።
እኔ አሁን የእሱ አያሳስበኝም። አሁን ክርስቲያኖች መዝግቡ ነው የምለው እኮ። ምንድን ነው እሱ ሰነድ የምንመዝበት ጊዜ እኮ አለ። ፓርቲው ይቅርታ መጠየቅ አለበት። ወይዘሮ አዳነች አቤቤ መጠየቅ አለ ማለቴ ክብርት ወይዘሮ አዳነች አቤቤ የትም ይሂዱ ፓርቲውን ነው የሚወክሉት አይደለም? አይደለም?
ፓርቲው መጠየቅ አለበት። ከፍጡር በላይ፣ ከፈጣሪ በላይ ፍጡር የሆነ ሰው አበርክቷል እኮ እንደማለት ነው። ሌላ ቋንቋ።
የትኛው ፓርቲ ነው ትለኝ?
እንግዲህ አሁን ብልጽግና ናት ሸዋ አይደል እንዴ?
እና ብልጽግና ነው ይቅርታ የሚጠይቀው?
መጠየቅ አለበት።
አይ።
አዎ ይኸውልህ፣ የማንክዳቸው እውነቶች አሉ። ይጣሙንም አይጣሙንም ብልጽግና የሚባል ፓርቲ አለ፣ እየመራ ነው አይደለ? የእኛን እሴት የእኛን ሃይማኖት የሚንድ ነገር ነው እየተሰራ ያለው። ሴትዮዋም እኮ የብልጽግና ፓርቲ እንትን ናት፣ ተወካይ ናት ያለችውም የተባለችውም በዛ ልክ።
ተወካይ ነው።
ሌላው ይቅርና ምነው አንዳንድ ሰዎች ተነገሩ ተብሎ አይደለ እንደሚታገሩት ፍርድ የሚመጣው? ሌላ ይቅር እኮ በጸረ ሽብር ሕግ እኮ በሀገራችን ሞባይል ውስጥ share አድርገሃል ተብሎ አይደል እንደሚያዘው? ፎቶ ይዛል download አድርገሃል ተብሎ አይደል እንደ ሰው የሚጠየቀው? ተናግረሃል ተብሎ አይደል እንደ ሰው እየተጠየቀ ያለው? ተብለህ በክብር ዙፋኑ ላይ እንድትቀመጥ ተደርገህ ተስለህ ሰዎች ሰውን እንዲያመልክ
እኮ ማንን ለማን ነው የምትከሰው? እኔ ጥያቄ አባቱ ዳኛ ልጁ ቀማኛ እኮ ነው። ብልጽግና ለብልጽግና እንዴት ትከሳለህ? እንዴት ነው መልስስ የምታገኘው? ማስተባበያ ነው የሚሰጡበት እንጂ ትክክለኛ ነው አጥፍታለች ብሎ ይላሉ ወይ ብትል አይደለም። እሷም እኮ ያንን ያለችበት ምክንያት ስለምትተማመን ነው። በጥቅም የተሳሰረች ነው ከክሊኒኳ ጋር ከምናምን ከተለያዩ ነገሮች ጋር። ስለዚህ ሕሊናዋ ወቅሷት የህሊና ፍርድ የህሊና ዳኝነት ስላለ ይህም ማድረግና መነጋገሪያ መሆን አልነበረብኝም ብላ ይቅርታ ከጠየቀች ትልቅነት ነው። ካልሆነም ግን እኔ አሁን ካለው መንግስት ወይንም ካለው ብልጽግና ሳይሆን ከሰማይ ከእግዚአብሔር ብቻ ፍርድን መጠበቅ ነው።
አንድ እንጠብቃለን። ሁለተኛ ለሆድ ያላደራችሁ ክርስቲያኖች ብልጽግና ውስጥ እየተጠጋችሁ ይህን ልታወግዙ ይገባል። ፖለቲካ ማንም መደገፍ ይችላል፣ ማንም መቃወምም ይችላል። በዛ ላይ ይሄ ግን ሃይማኖት ነው፣ የማይነካ አንዱ እሴት ነው። ማለቴ መስቀሉን እኮ አንገታችን ላይ ስናስር እስከ ሞት ድረስ የሚለው ነው። ይሄኛውን ካልመሰከርን ክርስትና አይደለም። አንደኛው ነገር ምንም ምንም ይሄንን መመስከር መቻል አለብን። ነገ እንግዲህ ለአለፉት የሆኑ ዓመታት መንግስት እየተመሰረተ ያለው በምርጫ ነው ብለው እየነገሩ ነው የፖለቲካ ሰዎች። እሱን ትላንትና ላይ ብንሆን ኑሮ በደንብ የምንተነትነው ነው። አሁን እኔም እርሶም ስለ ፖለቲካ አይመለከተንም፣ ግን የዚች ሀገር ዜጋ ነን። ስለዚህ ምርጫ መድረሱ ደግሞ አይቀርም፣ መምጣቱ አይቀርም። ስለዚህ ክርስቲያን የሆናችሁ ይህንን መመዝገብ አለባችሁ። ምናልባት ያለ ይቅርታ ከተኬደ ፓርቲን ሳይሆን እየመረጣችሁ ያላችሁት ፈጣሪ ነው እየመረጣችሁ ያላችሁት ማለት ነው። በራሳችሁ ላይ ፈጣሪ አለ ብለን የምናምነው በሰማይ ነው። በምድር እኔ አለው ብሎ የሚያምን አካል ወይም ፍጡርን ነው ከፈጣሪ ጋር እየተገዳደረ ለመምራት እየመጣ ያለው። እንደነዚህ አይነት እውነቶች ፊት ለፊት ወጥተው መወራት መቻል ስላለባቸው ናቸው። ሌላ የማይነኩ ነገሮችን የፖለቲካ ሜዳቸውን አንነካም፣ ነክተንም አናውቅም። በኋላ ቢመዘዝብን ምንም የለም ከኛ ጋር። እውነትና እውነትን ግን ከነመልኳ እውነትን እየመሰከርን እንሄዳለን። በምድር ለሚያንገላታ፣ በምድር ሊያስር፣ በምድር ሊገል፣ በምድር ሊያሰቃይ የሚችለው ሰው በላይ ይልቅ በሰማይ ምሕረትን ለሚያደርግልህ፣ በሰማይ ሐሴትን ለሚሰጥልህ፣ ሰማይ አክሊልን ለሚያዘጋጅልህ አምላክ ነው መታመን መቻል ያለብህ። መከራው ሊበዛብህ ይችላል። እስሩ እንግልቱ ሊበዛብህ ይችላል። ስደት ሞቱ ሊመጣብህ ይችላል። ያለ ሀብት ብዙ ነገር ሊሆን ይችላል። ሁሉን ነገር ተክቶ ሊያኖር የሚችል ስለ ፈጣሪ ግን አለመመስከር ግብዝነት ነው።
እውነት ነው።
ስለዛ መመስከር ይጠበቅብናል። ለዛ ነው እያወራን ያለ ነው። ህዝብን እንደ ህዝብ አክብራችሁ በተለይም ክርስቲያኑን አክብራችሁ ይቅርታ ልትጠይቁ ይገባል። መልእክቱ ለብልጽግና ነው፣ ለእከሌ ስለማይገባ። ወደ ሌላ ጉዳይ እንሂድ።
እንደው እዚች ላይ አሁን ስለ ምርጫ ምናምን ብለሃልና አገራችን ላይ ትክክለኛ ምርጫ አለ ወይ ብትል ለእኔ የለም ነው። ለዚህ ነው ባለፈው ምርጫ ላይ ያልተሳተፍኩት። ምክንያቱም ኢትዮጵያን የሚመጥን ኢትዮጵያን የሚጠቅም የፖለቲካ ፓርቲ የለም። ከአፄ ኃይለሥላሴ በኋላ የፓርቲ አገዛዝ ሲመጣ የጡንቻ አገዛዝ ነው የመጣው። በጡንቻ ይነግሳል፣ በጡንቻ ይወርዳል። በመሳሪያ ይነግሳል፣ በመሳሪያ ይወርዳል። ደም እያፈሰሰ መልካም ሰርቻለሁ፣ ልማት ሰርቻለሁ የሚል ብቻ ነው። አንድ ቀን አጥፍቻለሁ፣ እንዲህ አድርጌያለሁ የሚል የለም እና ከድጡ ወደ ማጡ ወደ አዘቅቱ እየሄድን ነው እና ለእኔ ምርጫ ምንም ነው። እኔ የምጠብቀው ከእግዚአብሔር መልስን ነው እንጂ በምድር ላይ በሚኖር ነገር ለውጦች በምርጫ ለውጦች ይመጣሉ የሚል ሀሳብ የለኝም።
አዎ፣ ግን እግዚአብሔር እንደቀደሙ አባቶቻችን ጽድቅን አለን ብዬ ስለማላስብ ወርዶ አያነጋግረንም። አሁን እንድናስተውል አእምሮ አዎ፣ እንድናስተውል አእምሮ ተሰጥቶናል።
እሱማ እየተዋጋን ነው።
እንድናገናዝብ ተምረናል። Calculation እንድንሰራም ደግሞ ጊዜ ተሰጥቶናል። እነዛን ነገሮች በቀመሮች ውስጥ መስራት ፖለቲካ የራሱ ቀመር ነው። በሃይማኖት ስንገባ ቀመር ውስጥ ባንገባም ሃይማኖትን እስከሚጋፋ ድረስ ግን ነዋሪው አሁንም የዚሁ ሀገር ሕዝብ ይኸው አማኝ ነው። አማኙ ነው በራሱ ላይ የሌላም whatever የሚጠቅመውንም የሚጎዳውንም የሚሾመው። ያ ወቅቱ ሲደርስ ክርስትናና መንግስትን በተመለከተ ወይም ክርስትናና ሀገርን በተመለከተ ተከታታይ ፕሮግራም እንሰራለን።
በትክክል።
አጀንዳችን ግን አይደለም። አሁን ስለ ፓርቲው ምናምን አናወራም፣ አይመለከተንም። ለምን አባል አይደለንም፣ ደጋፊም አይደለንም፣ መሪም አይደለንም። ምሩ ተብሎ ሀገር እንኳን ቢሰጠን የመምራት ፍላጎቱም የለንም፣ ብቃቱም የለንም። ለምን? በዛ መንገድ ስላልተቃኘን። እኛ የምንፈልገው በሰላም ወጥተን በሰላም እንድንገባ፣ ስብሐት እግዚአብሔር 24 ሰዓት ሲደረስባት ምድር እንድትረሰርስ፣ ህዝቦች እንዲባረኩ፣ ሌላው እኮ አልፎ ቀርቶ መንግስት እንዲጸና ነው የምንጸልየው አይደል? ቤተክርስቲያን መንግስት እንዲጸና ነው።
ይኸውልህ ነጌ ልክ ነህ። አሁን እኔ ለምሳሌ በፖለቲካ ፓርቲ ትቃወማለህ። እኔ አሁን የመንግስት ተቃዋሚ ነኝ በግልጽ። መሳሪያ ይዤ አልሄድም፣ አንደበቴ ግን መሳሪያ ነው። ለምን በሚደረጉ ነገሮች ስርዓቱን ትቃወማለህ። በሚፈሰው ደም፣ በኑሮ ውድነት፣ በመፈናቀል፣ በመከራ፣ በአጠቃላይ ኢትዮጵያ ውስጥ በሚደረጉ ነገሮች ደስተኛ ስላልሆንኩ፣ ሰንደቅ ዓላማዬ ክብር ስላላገኘች፣ ኢትዮጵያዊነት እየወደመ እንዲሄድ እየተደረገ ስለሆነ፣ ዘረኝነት ስለነገሰ፣ የክልል ሰራዊት የነገሰባት ስለሆነ እኔ የምፈልገው አንድ ሰንደቅ ዓላማ፣ አንድ ሰራዊት እና ኢትዮጵያዊነት እንጂ በዘር እንትናል። ያ ፓርቲ እስካልመጣ ድረስ እኔም ተቃዋሚ ነኝ። የምቃወመው ግን መሳሪያ ይዤ ሳይሆን አንደበቴ ከመሳሪያ በላይ ኢትዮጵያዊነቴ ላይ እዋጋለሁ። ስለዚህ ለእኔ ምንም ናቸውና ብዙም ነገር አልጠብቅም። መከሰስማ ካለባት ከመቤት ይልቅ እኮ ዶክተር አብይ ነበር መከሰስ ያለበት። እንትኑን እስልምናውና ክርስትናውን ቅዳሴውንና አዛኑን ድምፁን ቀንሱ ያለበት ሰዓት ላይ ነበር እኮ። እስከዛሬ ተደርጎ የማይታወቅ በየትኛውም መሪዎች ያልተደረገ በዚህ ዘመን ሲደረግ ይሄ ትክክል አይደለም፣ ሃይማኖትን ተጋፍታል ተብሎ መከሰስ ያለበት ያኔ ነውና አሁን ለመክሰስ ማንን ለማንም መክሰስ የምትችልበት ወቅት ስላልሆነ ይግባኝ ለክርስቶስ እንዳሉ ብፁዕ አባታችን።
አይ ግልባጭ ለመንግስት እንላለን። ይግባኝ ለክርስቶስ ሆኖ አይ እስካለንባትማ ባይተዋር አንሆንም ምድር ላይ ህግ ያላት ሀገር እንድትሆን እንፈልጋለን።
እንጮኻለን።
በነገራችን ላይ ይችን ለመዝጋት አንድ ነገር ላንሳ። የእስራኤል ቆይታችን ላይ ልቤ ከረካበት አንዱ ከተደሰተበት ነገር ምንድን ነው? ባንዲራው ሀገር ላይ ምንድን ነው እሱ ሆቴል ላይ ቢኬድ፣ ግለሰብ ቤት፣ ንግድ ላይ ቢሄድ በሀገራቸው proud ያደርጋሉ፣ ባንዲራ ይሰቅላሉ። እዛ ሆኜ እባክሽ ኢትዮጵያ አንዱን ባንዲራ ስጭኝና ሀገሬ የምለውን ቤቴ በር ላይ ልስቀል ብዬ ተመኘው።
ጠይቀህናል።
ጠይቄያለሁ አይደለ? እንደው የትኛው ባንዲራ ልስቀለው ግራ ገባኝ። ማለት የሀገር ባንዲራ የትኛው ነው? ግራ ስለ ለምን ባንዲራ ብለን ብንሰቅል የሚገለንም የሚያወድሰንም የሚሾምንም ስለበዛ ይሄ ሁሉ የመጣው ባለን ትርምስ ነውና እንደው እግዚአብሔር ባንዲራ ሰጥቶን በክብር ሀገሬን ከፍ አድርጌ በልቤ ያለች አውቃታለሁ። በልቤ ያለችውን ደግሞ አውጥቶ ይስጠኝ እና እግዚአብሔር
አሜን ይሰጣል። ሰንደቅ ዓላማዋ በነገራችን ላይ ባንዲራ ያው የጣሊያን እንትን ነው።
ከፍ አድርገን እናውለብልብ።
ሰንደቅ ዓላማዋ አረንጓዴ፣ ቢጫ፣ ቀይ ምንም ንጹህ የሆነው ነው የኢትዮጵያ ሰንደቅ ዓላማ። አሁን በኃይል ተሰጥቶን
ጠፍቶን ሳይሆን መስማማት ስራ አሁን እኮ ሌላ ይቅርና መምህርዬ፣ አሁን እዚህ ላይ ክርክር የማናመጣው እንደዛ እኮ ልቤ እየደማ ለመስቀል እኮ ለጥምቀት እኮ አውልቅ ተብያለሁ። ተረድቶኛል። አሁን ለማውራቱ ሳይሆን በቃ ይሄ ነው ህጋዊ ባንዲራ ይበሉንና ህዝቦች የምንስማማበት።
እኔ ደግሞ እነሱ ሊሰጡህ አይገባም። እነሱን የመረጠው አካል ህዝብ ከሆነ ህዝብ ነው መወሰን ያለበት። ህዝብ ደግሞ የሚወስነው ከታሪኩ አኳያ ነው።
ብቻ ግን ህዝብም እስኪወስን ድረስ እኔ ባንዲራዬን መስቀል አምሮኛል። በቃ ባንዲራዬን መያዝ አምሮኛል። እሺ ወደ
የቤተ ክርስቲያኑን ስቀላ፣ የቤተ ክርስቲያን አርማ ያለበትን እሱን ስቀል።
እሺ ይጠጡ ይጠጡ።
ይሄ ያስጠጣል።
ክቡራን ተመልካቾቻችን ከኛ ጋር ስለሆናችሁ ከልብ እናመሰግናለን። መጨረሻ አንድ ጉዳይ እናንሳና
ግን ያው ስለ ባንዲራ ኢየሩሳሌም የሰቀልነውን ታወጣዋለህ።
በደንብ እናመጣዋለን። ገና ነገ ይጠብቁን። ነገ ላይ እሱ ላይ እንሄዳለን።
እንዴት አድርገው መርከብ ላይ መርከቡ ከመንቀሳቀሱ አስቀድሞ ክርስቶስ በሄደበት ጥብርያዶስ ላይ ሰንደቅ ዓላማ፣ የኢትዮጵያ ሰንደቅ ዓላማ በዝማሬ ነው የሚሰቀለውና እሱን እናሳያለን።
በጣም ጥሩ፣ እሱ ይሆናል። ሌላው ሰንደቅ ዓላማ ሲባል በልባችን አለ፣ ሆቴልና በራችን ላይ የምንሰቅለው አለ። ከዛ ደግሞ ከፍ ብሎ አየሩን እየቀዘፈ የሚሄደው ደግሞ ባንዲራችንን የሚያውለበልብልን ልንታደገው የሚገባ የሁላችን ኩራት እንዳይጠፋብን የምንጠግነው የኢትዮጵያ አየር መንገድ ነው። ይህ የኢትዮጵያ አየር መንገድ እንደው ዝም ብለን ተቋም ስለሆነ አይደለም ልንደግፈው የምንነሳው፣ የሀገር ምልክትም ጭምር ስለሆነ ነው። በሄድንበት ቦታ ሁሉ ምናልባት ኢትዮጵያኖች ባንዲራ መትከል በማንችልበት ቦታ እንኳን ባንዲራውን ይዞ ሰማይን የሚያቋርጥ አንድ የሀገር አለኝታ ስለሆነ ነው።
ወደ ቅድስት ሀገር ኢየሩሳሌም ልንሄድ ስንነሳ ግን በምን አሰራር እንደሆነ አላውቅም። ወይ አሰራሩን ግልጽ ያደርጉልን፣ ወይ ከወሰዱን ተቋማት ጋር ከሆነ ከጉዞ ማህበራቱ ጋር ከሆነ ችግሩ አላውቅም። ወደ ቅድስት ሀገር ኢየሩሳሌም ኦርቶዶክሳውያን እንዲሄዱ የሚያበረታታ ምንም ነገር የለው። ወደ ቅድስት ሀገር ኢየሩሳሌም ግብፃውያን ለመሄድ ሲነሱ፣ ኦርቶዶክሳውያን ለመሄድ ሲነሱ ለኢየሩሳሌም መሳለም ሲፈልጉ ከግላቸው አይደለም ብር የሚያወጡት፣ የግብፅ መንግስት ስፖንሰር ያደርጋቸዋል። ለምን? በኢየሩሳሌም ላይ ያለውን ዴር ሱልጣንን በተመለከተ claim አድርገው ከራሳቸው ጋር ጸብ ውስጥ ለመግባት የግብፅ መንግስት ተጫና ለማምጣት ወደ 5000 ሰው ያስገባል። እኛ 1000 ሰው አልሄድንም በአሁኑ አጠቃላይ። እሱንም እያንዳንዱ ግለሰብ ያለውን ሀብት አሟጦ ነው። እያንዳንዱ ሀብቱን አሟጦ ግን ወደ ቅድስት ሀገር ኢየሩሳሌም ለመሄድም እዛ ላሉ መነኮሳት፣ እዛ ላሉ ህዝቦቻችን ማንም ነገር እንደሌላው ዓለም ሌላ ነገር አይደለ ይዘህ የምትሄደው። ገዳማውያን የሚያስፈልጋቸውን ነገር ይዘህ ነው የምትሄደው። ስትመጣ ደግሞ ሱፍ ይዘህ አትመጣም፣ ጫማ ይዘህ አትመጣም። ቅባ ቅዱስ ነው ይዘህ የምትመጣው፣ መስቀል ነው ይዘህ ሀገር ምድር የምትባረክበት ጸበል ነው የምትመጣው። አምስት ጤና ጣቢያ ከምትሰራ አንድ ቤተክርስቲያን ውስጥ ያለ ጸበል የሚያምን ህዝብ ነው ያለው፣ በነፃ ማለት ነው። ያንን ይዘን እንድንመጣ እንድንሄድና እንድንመለስ ምቹ ሁኔታን አልፈጠረልንም። በጣም ጫና ውስጥ ከቶናል። ይሄ እስከየት ያደርሰናል? ወደ ቅድስት ሀገር ኢየሩሳሌም እንዳንሳለም ጫና እየተፈጠረብን ነው የሚል ጥያቄ እንዳነሳ አድርጎኛል።
መልካም፣ እንግዲህ ያው ካፒቴኖቹና ሆስተሶቹ መስተንግዷቸው እጅግ በጣም ደስ የሚል ነው። በምንሄድበት የትኛውም ዓለም ላይ ስንሄድ የሚያደርጉት አክብሮታቸው ኢትዮጵያዊነትን የሚያጓጓና ኢትዮጵያዊ የሆነ አቀባበል ነው የሚያደርጉት። እናመሰግናለን። የኢትዮጵያ አየር መንገድ ግን ሃይ ባይ አጥቶ ነው። በጣም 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 የዘቀጠ አሰራሮችን ታያለህ። በአሁኑ በኢየሩሳሌም ጉዞ እንግዲህ ከአንድ አውሮፕላን ላይ፣ ከትንሽ charter አውሮፕላን ላይ የ20 ምናምን ሰው ሻንጣ ነው የጠፋው። የጠፋው ምን ማለት ነው እንዴ? ባስ እንኳን እንዲህ አያደርግም፣ አውቶቡስ እንኳን እንዲህ አያደርግም። ግዴለሽነት የሆነ አሰራር ነው። እንግዲህ የኔም የባለቤቴም ሻንጣ ጠፍቶ አይታል። የስቅለት ዕለት እንደውም ቀራኒዮ ላይ ስበክ ብለውኝ አባቶች ሲያዙ ቱታውን ከሰው ነው የተዋስኩት። አቡሽ ነው ቱታውን የሰጠኝ። ጫማ ከባለቤቴ። አዎ፣ በተውሶ ልብስ ነው። ነጠላና ጫማ ከባለቤቴ፣ ቱታውን ከአቡሽ አድርገን ነው እንደዛ ስፖርተኛ መስዬ ሳቀርብ የነበረውና ምን ያክል ያማል። እሁድ ሌሊት 6 ሰዓት ነው ሻንጣው የመጣውና እስከዛ እየተዋስክ የምታደርጋቸው ብዙ እናቶች ሊቆርቡ የሚሉ የተዘጋጁ እናቶች አዎ፣ ጠፍቶም የቀረ አለ ስንመጣ እና በየጊዜው ነው ይሄ ነገር።
ጠፍቶ የቀረም አለ።
ከዚህ በፊትም አንዲት የእናት የጓደኛዬ እናት ሙሉ እቃ ጠፍቷል። ሙሉ እቃ አንዴ አውሮፓ ስንሄድ ለ tour ነበረ፣ ጣሊያን፣ ፖርቹጋል፣ ስፔን እና ፈረንሳይ ነበር የ tour ኡ package። እኔ ጣሊያን ስወርድ እቃዬ ፖርቹጋል ተልኳል። ከዛ በኋላ ለሌላ ሰው ማስተርስ የምትመረቅ ልጅ ነበረች። ለእሷ ልብስ የሚሄድ አለ። ልብሱ የት ነው ያለው? ፖርቹጋል። እና ልብሱ አልደረሰላትም ለምርቃቷ። ከፖርቹጋል እንደገና በፖስታ ቤት ልከ ማለት ነው። የሚሰሩት ስራ በፍጹም አንተ ወደ እስራኤል እየሄድክ እቃ ወደ አሜሪካ ሊላክ ይችላል። ምን አይነት አሰራር ነው? እዛ ቦታ ጋር የሚቀመጡ ሰዎች የኔ ሻንጣ ላይ ሁለት tag ነበር የተለጠፈው። የሌላ ሰው ስም ጭምር ነው የተደረገው። ረሽ ተብሎ ጠፍቶ የተገኘ የሚል tag ሁሉ ነበረበት። እንዴት ይገኝ? እንደገና ነው በሁለተኛው ተጠራጥረን እስኪ በዚህ ይፈለግ ተብሎ እሁድ ሌሊትም 6 ሰዓት ሊገባ የቻለው። እንግዲህ ትንሣኤ ካለፈ በኋላ ማለት ነው። እና ብዙ ሰዎችን የሚያሳዝን ስራ ነው። እንደውም ምን እየተባለ ነው አሁን? ሻንጣ ሊጠፋ ስለሚችል በ follow me የምትፈልጉትን እቃ በ follow me አድርጉ እየተባለ ነው። ይሄ እኮ ለአየር መንገድ የሞት ሞት ነው። ሻንጣ ሊጠፋ እንግዲህ አስጓዦቹ ሻንጣ ሊጠፋ ስለሚችል ዋና ዋና የምትሉትን ነገሮቻችሁን፣ መድኃኒታችሁን፣ የቁርባን ልብሳችሁን አድርጉ። እንግዲህ ቁርባን ሐሙስ ነው።
Follow me ም ደግሞ ልብ ይበሉ እየገባ አይደለም። መግቢያው ጋር ወደ ካርጎ ይላክ እያሉ ነው።
ለምንድን ነው ሲጀምር አካሄዱ በፍጹም ስህተት ነው። ሌሊት 10 ሰዓት checking ይባላል። እናቶች እኮ አሉ። 10 ሰዓት ላይ በምን አድርገው ነው የሚደርሱት? ጠዋት 1 ሰዓት ለምትነሳው 10 ሰዓት ነው። አንድ በል። ሁለተኛ ስንመጣ የዳግም ትንሣኤ እኮ በዓል ነው። ክርስቲያኑ የሚቆርብበት ነው። 4 ሰዓት checking ተባለ። አላስቀደሰም።
አልችልም ብሎ ነው አየር መንገዱ። ማታ ነበር ማድረግ የነበረበት በረራ።
ትክክል።
ለምን ጠዋት ክቡራን ተመልካቾቻችን፣ ፕሮቴስታንት እህቶቻችን የሚሆኑ ሙስሊሞቻችንም ይሄንን እንዲያውቁ ስለምፈልግ ነው። ኢየሩሳሌም የሚሄድ 3 ቀን ይቆርባል። ሶስቴ አንደኛው የጸሎተ ሐሙስ ቅዳሴው ላይ ነው፣ ይቆርባል። ሁለተኛው ትንሳኤው ነው። ሶስተኛው ደግሞ የዳግማ ትንሳኤ ዕለት ነው። ቢቻል ቢቻል ሰው ቆርቦ ጉዞ ባይሄድ ጥሩ ነው። ግን ስለማይሆን፣ ስላልተቻለ፣ ፓኬጅም ስለሆነ ማታ ላይ ነበር የሚደረገው በረራው 4 ሰዓት 5 ሰዓት ላይ፣ ጠዋት ሰኞ ነው መመጣት የነበረበት።
ትክክል።
በአሁኑ ግን የኢትዮጵያ አየር መንገድ ያደረገው አንደኛ ሌሊት 10 ሰዓት check-in አድርጎ አለ።
ለእኛ ጉዞ።
በሰሞነ ሕማማት ለእኛ ጉዞ ሌሊት 10 ሰዓት። ያ ማለት ክቡራን ተመልካቾቻችን፣ እናቶቻችን፣ አቅመ ደካሞች እየደገፍን የወሰድነው። ከቤታችሁ 7 ሰዓት 8 ሰዓት ተነሱ ማለት ነው። ሲነሱ ራይድ ነው የሚጠቀሙት። የሀገራችን የሰላምና የጸጥታ ሁኔታ ደግሞ ያስታውቃል። አሁን ባለው ሁኔታ ራስን ለሌባ ለዘራፊ ስጥ ማለት ነው። ሌላ ነገር 10 ሰዓት ደረሱ፣ ተኬደ። ሁለተኛ ደግሞ በዳግማ ትንሣኤ እንዲመጣ የተደረገው ማታ ቢነሳ 4 ሰዓት ላይ ሌላ ጊዜ እንደሚነሳው በቀደመው ጊዜ እንደዛ ነው የሚደረገው። አሁን ለምንድን ነው የመጣው? ጠዋት ቁርባን ተቆርቦ ቁርስም ተበልቶ ተረጋግቶ 10 ሰዓት 9 ሰዓት ላይ ለ checkup ወደ እስራኤል አየር መንገድ መግባት እንችላለን። ዛሬ ግን የሆነው ጠዋት 1 ሰዓት ከሆቴል እንድንወጣ ነው። ቁርባን እንዳይቆረብ
አልተቆረበማ።
ማንም
አሁን እሁድ የኛ ተጓዦች በሙሉ አላስቀደሱም፣ አልቆረቡም። እንደውም ቅዳሜ ቅዳሴ መኖሩ ጠቀመ።
ቅዳሜ ቅዳሴ መኖሩ ሳንፈልግ እኮ ቤተክርስቲያን ቀይረን ነው እንትን የተባለው።
የተቀበልነው ፕሮግራም አሻሽገን ነው።
ጎልጎታ ነበር ቅዳሴ የሚፈለገው፣ ወደ ኪዳነ ምሕረት መጥቶ ነው። እኚህ በአንድም ይሁን በሌላም ጫና ነው፣
ማበሳጨት ነው። ይኸውልህ ለምሳሌ ግብፃውያን 4000 ሰዎች ናቸው ቪዛ የጠየቁት። 40 ብቻ ነው እስራኤል የፈቀደችው። ለኢትዮጵያ ነው ቪዛውን የለቀቀችው። ገባ? ለኢትዮጵያ እሷ ስታበረታታ እኛ ጋር መንግስትም ሆነ አየር መንገድ ሊያበረታታ ሲገባ አንደኛ የዶላር የሚሰጥ $300 ነው ንግድ ባንክ። ሰው መክፈል ያለበት $2375 ነው ለዚህ ጉዞ። ከየት ነው የሚመጣው ይሄን ብር? አንድ ሁለተኛ የሰዎችን ስሜትና ፍላጎት መጠበቅ ነበረበት። ህዝቡን መቼ ቢሄድ ጥሩ ነው፣ ስንት ሰዓት ቢሆን ጥሩ ነው። በኢየሩሳሌም የሚጓዙ ደግሞ በአብዛኛው እናቶች ናቸው። እናቶች፣ አባቶች ልጆቻቸው በውጭ ያሉ ከፍለውላቸው ነው።
Charter flight ነው ደግሞ መረሳት የለበትም። ውድ ዋጋ ተከፍሎ
እሱም በል
ሰው እኔ አሁን አየር መንገዱ ለምን እንደዛ እንዳላደረገ ግራ የገባኝ አንድ charter አውሮፕላን ነው። ባልሄዱ ሰዎች ሁሉ ወንበር ተከፍሎ ነው የሚኬደው። ባዶ ነው፣ ብዙ ያልሞላለ ሰዓት መመቻቸት እየተቻለ ሞተን እንገኛለን። በዛ ላይ እንዳልኩት የሻንጣ መጠን 23 ኪሎ ነው። አሁን ከሀገር ውጪ ለመሄድ አሁን እኮ ሀጅ
በሌላ ተጓዦች እኮ የኛ ተጓዦች ሰኞ የሚመጡ አሉ፣ ሁለት ሻንጣ የያዙ አሉ። የኛ የሄድነው ጉዞ charter ላይ የተደረገው አንድ ሻንጣ ተባለ። ሲጀመር አንድ ሻንጣ ይኸውልህ፣ ህዝቡን መጥቀም ቢፈልጉ ኖሮ አውሮፕላኑንም አሳድገው ለዚህ ይቻላል።
ህዝቡን አንድ ላይ ማምጣትም ይቻላል። አንድ ምክንያቱም ጉዞ ለምን የምንሄደው የኢትዮጵያን ርስት ለመጎብኘትም ቦታዋን ለማስጠበቅ ነው። አንደኛ ዴር ሱልጣን የኢትዮጵያ አየር መንገድ ነው። የኢትዮጵያ መንግስት መደገፍ አለበት። የግብፅ መንግስት
የኢትዮጵያ መንግስት ዴር ሱልጣን ላይ ያምናል ወይ ነው የእኔ ጥያቄ። የኢትዮጵያ ይዞታ ነው የሚል እምነት አለው ወይ? ክብር አለው ወይ? ቦታ አለው ወይ?
እኮ እሱ ይኑሮ ነው። ሌላው እኮ መምህር አንድ እየነገርኩህ ስንመጣ እኮ የገጠመን ነገር አለ። የኢትዮጵያ አየር መንገድን መንዘላዘል ያልነገር ነው። ከአንድ አውሮፕላን ላይ መተን ማረፊያችን ሁለት ቦታ ነው። ከአንድ አውሮፕላን
አንተ እኔ እንደውም ያዙህ ብዬ ስሯሯጥ ነበር ለብፁዕ አቡነ መቃርዮስ እየተናገርኩ።
ውስጥ አስገብተውኝ በሶስት በአራት አውሮፕላን እንትን ነው የመጣ ነው። ምንድን ነው እሱ ባስ ከአውሮፕላን ወርደን ወደ international ማስገባት ሲኖርበት እኛን የት ይዞን ይሄዳል? የሀገር ውስጥ በረራ ይዞን ይሄዳል። የሀገር ውስጥ በረራ ደግሞ ገብቷል የሚል ማተብ ፓስፖርታችን ላይ መመታት አለበት። እቃችን እዛ ነው። ስንጠይቅ ምን እንዳሉ ያውቃሉ? በቃ ተሳስቶ ነው።
ይቅርታ እኮ አይጠይቁም።
ማን ነው ይቅርታ የሚጠይቀው?
እኔ ለዚህ ነው
ይህ ማለት እንዴ ይህ ማለት የእስራኤል ብለን ተሳፍረን ኬንያ እንደማውረድ እኮ ነው።
እንደውም ኬንያ ጥሩ ሀገር ነው። ደቡብ ሱዳን እንዳይወስድ።
እኔ boarding pass ኤን ተቀብለውኝ ምናምን አስገብተውኝ ውስጥ ለብቻም ምንድን ነው ነገሩ? እንዴት እንዲህ አይነት መንዘላዘል ይመጣል? ከእስራኤል የሚመጣ ከቴል አቪቭ የሚመጣ ተብሎ ተሰጥቶታል አይደለ? እንደው ትክክል እንኳን ባይሆን ከቴል አቪቭ የሚመጣ by default ውጪ ላይ ነው እንትን ዓለም አቀፍ በረራ ላይ ነው አይደል ማስገባት ያለው። ሀገር ውስጥ አስገብቶን ስንንገላታ ሻንጣችን በዛ ላይ መከራ። በዚሁ ልክ ደግሞ ሊቀበሉን የመጡ ብፁዕ አባታችን ብፁዕ አቡነ መቃርዮስን ከልብ አመሰግናለሁ።
ይኸውልህ ነጌ፣ ይቅርታ አይጠይቁም በፍጹም። አየር መንገድ ምን አይነት ሕሊና እንደሆነ አይገባኝም። እኔ ከዚህ በፊትም ከአሜሪካን መጥቼ ሌሊት ነው የገባሁት 7 ሰዓት አካባቢ፣ እስከ 9 ሰዓት ሻንጣዬን ለማግኘት ዋጋ ከፍዬ ጠዋት ደግሞ ለወንድሜ ሰርግ ወደ ሐዋሳ መሄድ ነበረብኝ። ያየነው መንገላታት አትጠይቀኝ እና ማስተካከል አለባ። ይሄ ተራ ነገር ነው። በቃ የሚመጣን ነገር ተቆጣጣሪ መድቦ በስርዓቱ ህዝቡ ጋር እንዲደርስ ማድረግ ነው። አንዳንዴ ተከፍቶ ታየዋለህ ሻንጣህን፣ ጥሩ ያልሆኑ ነገሮች ያሉ አሁን ሚዲያ ላይ ማናወራቸው። ስለዚህ እባካችሁ የኢትዮጵያ አየር መንገድ ስማችሁን ጠብቁ፣ ክብሯን ጠብቁ። የኢትዮጵያን ክብር ነው የሚነካው እና ህዝብ ይማረራል። ለምሳሌ ሻንጣ የጠፋበት ሰው ሐሙስንም ጸሎተ ሐሙስንም እሁድንም ትንሣኤንም መቁረቢያ ሲያጣ እንዴት ነው ልቡ የሚያዝነው? እንዴ ከፍሎ እኮ ነው ሄደው። በነፃ እኮ አየር መንገዱ አይደለም የወሰደን። በነፃ እንኳን ቢወስድ ተንከባክቦ ሊያደርስ ይገባል እናቶችን። የእናቶች አባቶች ሀዘን እኮ መልካም አይደለምና ብዙ ሰው አየር መንገድ ላይ ቅሬታ አለው። ይህን ቅሬታ ተቀብሎ ትክክል ነው ትክክል አይደለም የሚለውን አይቶ አሰራሩን ሊያስተካክል ይገባል። ከምግብ ጀምሮ፣ ከውስጥ ካለው ከምግብ ጀምሮ የአየር መንገድ ምግብን አውሮፕላን ውስጥ ያለውን አንበላም እስከ ማለት ሰው ለምን ደረሰ? ጥንቃቄ ሊደረግ ይገባል። ወደ ሌላ አየር መንገድ ሰው እንዲሄድ መገፋፋት የለብህም። ገብቷል። ለራስህ ነው ኩራት። አሁን duty free ከሌላ ከምትገዛ እኮ ከራስህ ስትገዛ ደስ ይላል አይደል? በሌላ እኮ አየር መንገድ መሄድ ትችላለህ። ትኬት ቆርጠህ ዋጋ ቅናሽ የሆኑ እኮ ብዙ አሉ። በሀገር የምትሄደው $1 ለሀገር ይጠቅማል ብለህ ነው። እና እንዲህ አይነት አሰራሮች ስም ብቻ እና እንትን ከማለት ስህተታችሁን እንድታርሙ ነው አደራ። ካስፈለገ ደግሞ በአካል ለእናንተው ለራሳችሁ ደግሞ የምንነግራችሁ ብዙ ጉድ አለ። አየር መንገዱ ያስተካክል።
በጣም ጥሩ። እንግዲህ አንድ ያለን ተቋም እናበርታው ነው እያልን ያለ ነው። ምክንያቱም ምንም አይናችን ስለሆነ ነው። ግን አይናችን ነው ብለን ደግሞ ትልቅ ዋጋ ተከፍሎ የማይሆን service ማግኘትም መቻል የለብንም። ከጥቃቅኗ ጀምሮ ማንሳት እንችላለን። Charter ነው አይደለ የያዝነው ብለናል አይደለ? ፓይለቶቹንና ስንመጣም ስንሄድም ሆስተሶቹን በጣም ማመስገን እንፈልጋለን።
በየቦታው ላይ
መስተንግዶ ሁሌም የትም ቦታ ማስጠን ግን ከዛ ሲመጣ ተሳፋሪ እኮ ምን አይነት ነው ብለህ ሁሉ ቀድመህ ማጥናት ይጠበቅብሃል። ለምሳሌ መንፈሳዊ ጉዞ ነው አይደል እየሄድን ያለነው? ትክክል። ለምሳሌ ዓለማዊ ላይ ሲሆን ዘፈን ልትከፍት ትችላለህ። ይሄ መንፈሳዊ ነው፣ መዝሙር ነው የምትከፍተው። መዝሙሮቹ ምን አይነት ናቸው ነው? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሆኑ ናቸው ወይ? የተወገዙና የተገለሉ እንትኖችንም እኮ ስንሰማ ነበር የመጣ ነው። ማለት በቃ መስማት
አለማወቅ ነው እሱ።
መስተካከል አለበት። አየር መንገዱ ይሄን ማወቅ የማይችል ሰው የለውም። ትልቅ እኮ አየር መንገድ ነው ያለን። Star Alliance እኮ ነው፣ ተወዳዳሪ እኮ ነው፣ በየጊዜ እኮ ተሸላሚ ነው። እነዚህን አጥንቶ መፍትሄ የመስጠት ችግር አለበት ብዬ አላስብም። እንደው ዝም ብሎ የንዝላልነት ነገር ካልሆነ እንዴ በጣም ቀላል ነገሮች ናቸው። ከምግብ ጨምሮ።
ዘርፌን ኮመኮም ናት።
ኧረ በመድኃኒዓለም አሁን መስማት የማልፈልገው ሰው ይሄ እንዲህ አይነት ስህተቶች እልፎች አሉ። በእርግጠኝነት ቀጣይ በሚኖሩን ጉዞዎች ግን እኚህ ነገሮች ይቀረፋሉ።
ጥሩ ነው። መዝሙር መክፈታቸው መልካም ሆኖ የቤተ ክርስቲያንን አስተምህሮት የያዙ ዝማሬዎችን መከፈት መቻል አለባቸው።
ይሄ እኮ ከደንበኝነት አኳያ ነው መምህር። ይሄ favor ሳይሆን ለምሳሌ ሀጂና ኡምራ የሚሄዱ እህት ወንድሞቻችን ሲኖሩ መንዙማው ነው እየሰሙ መሄድ መቻል የለባቸው። ዘፈን መስማት የለባቸው። ለምን ወደ መንፈሳዊ ነው እየሄዱ ያሉት።
ትክክል።
ደግሞ በ group trip የሚሄዱ ከሆነ ደግሞ ልክ በዛው ጀነራል ሲሆን ደግሞ የኢትዮጵያን classical ነው እየሰማን የምንሄደው አይደለም። ከዛ ደግሞ ሰው መምረጥ እንዲችል ብቻውን ደግሞ በራሱ የተመረጠለት አለ። አንዱ ይሄንን ችግር ያቀረብንበት ክቡራን ተመልካቾቻችን ለምርጫ የሚዳርግ ምንም አውሮፕላን ስለሌለ ነው። Headphone ወይም ደግሞ ለግል የምናያቸው ነገሮች ከዚህ እስከ እስራኤል እስክንደርስ አውሮፕላኑ የለም። የሀገር ውስጥ በረራ ነው እኔ መሰለኝ፣ እንደውም ለግላችን የሚሆን ነገር ስለሌለ ነው። ሁላችንም እንድናዳምጥ በግድ ስለተደረግን ነው። ክቡራን ተመልካቾቻችን ነጋሽ ሚዲያን ነው እየተመለከታችሁ ያላችሁት። በዛሬው ክፍል አንድ ፕሮግራማችን እንግዲህ ፍጡርን ከፈጣሪ በላይ ከፍ አድርጋ ስላተናገረችው ዶክተር እመቤት እንዲሁም ደግሞ ያንን ስለተቀበሉት ወይዘሮ አዳነች አቤቤ ነው ያነሳ ነው። ምክንያቱም እስካሁን ድረስ ስላላስተባበሉ ማለት ነው። ከዛም ማለፍ ሲል ደግሞ ስለ ኢትዮጵያ አየር መንገድ በእስራኤል ስንሄድ የነበረብንን እንግልት አነሳን። ኢትዮጵያዊነት ሲነሳ ከፊት የሚቀድሙ በሀገራችን ጉዳዮች ላይ ሁሉ የሚሳተፉ ግብረ ሰዶምን የሚቃወሙ ትውልድን እንገንባ እያሉ የሚታገሉ ስለ ቤተ ክርስቲያንም ደግሞ ከፊት ሆነው እንባ የሚያፈሱ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ለዛሬ ውይይታችን አንድ አጋር ሆነው እዚሁ ስቱዲያችን ቆይተዋል። በእድሜ በጤና እንግዲህ ይጠብቅልን። ለሀገራችን ኢትዮጵያ ሰላምና ምሕረትን ያብዛልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ።